በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ በዛሬው ዕለት የቀዳሚተ ሰንበት ቅዱስ ያሬድን ካህን ገድልና የዕለተ ሰንበት የቅዱስ ያሬድን ገድል በጥምረት የምናቀርብላችሁ ይሆናል። ትከታተሉን ዘንድ በትሕትና እንጠይቃለን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በፊተኛይቱ እሁድ ቀን የሚነበብ የቅዱስ ያሬድ ካህን ገድል ይህ ነው። የቅዱስ ያሬድ ካህን በረከት ከአገልጋዮቹ ጋር ለዘላለሙ ይኑር፣ ለዘላለሙ አሜን። ከያሬድ ማህሌቱ ዜማ ያልሆነ ከዚህ በፊት ሌላ ዜማ አልተሰማም፣ ያለ ሦስቱ የያሬድ ማህሌት ዜማ በስተቀር። ለእግዚአብሔር ግን የሚሳነው ነገር የለም። ከወደደ ከዚህ በኋላ ሌላ ዜማ ያመጣል። በዚህ ግዕዝ፣ አራራይ፣ እዝእል የያሬድ ካህን ዜማ ግን በሦስቱ ዜማ ሊጨመር የሚችል የለም። ሌላ ዜማንም የሚያመጣ የለም። ከሃዲያንና ጠቢባን በእነሱ ዓለም ከተፈጠሩ እስካሁን ሌላ ዜማን ያመጡ ዘንድ አልቻሉም። በአራት አጽናፍ ዓለም ያላችሁ ሕዝበ ክርስቲያን ሆይ፣ ስለዚህ ለያሬድ ካህን የተሰጡ ሦስት ዜማዎች እግዚአብሔርን ታደንቁትና ታውቁት ዘንድ ከአንድ የያሬድ ካህን ጉሮሮ ግዕዝ፣ አራራይ፣ እዝእል ዜማ ይወጣል። የያሬድ ካህን ግን ከረዥም ተራራ ወጥቶ በክርስቶስ ዘመን ያመሰግናል። እሷም ቤተ ክርስቲያን ናት። ኢሳይያስ እንዳለ ከተገዛህላቸው ክፉ ግዛትና በሽታህ እግዚአብሔር ያን ጊዜ ያሳርፍሃል እንዳለ፣ ይህን የባቢሎን የመንግሥት ወንበርንም ትይዛለህ። ያን ጊዜ የሚያስታጥቅ እንዴት ተሻረ ትለዋለህ፣ የሚያስቆጣስ እንዴት ተሻረ? እግዚአብሔር የኃጥእ ቀንበርና የአለቆች ቀንበርን ቀጥቅጧልና፣ ለአሕዛብም በቁጣው መቅሰፍትን ቀስፏቸዋልና፣ ለአሕዛብም ከዓመተ መቅሰፍት የተነሣ አጥፍቷቸዋልና፣ ምድር በመላውም ተማምና አሳረፈች፣ በደስታ ትጮኻለች። ባንተም የሊባኖስ እንጨቶች ይደሰታሉ። እነሆ ምድር በመላው በደስታ ትጮኻለች የሚል የነቢየ ኢሳይያስ ትንቢት ቁርጥ ሆነ። ዘመነ ክርስቶስ ነው። የከበረ ያሬድ ካህን ሦስት የማህሌቱ ዜማ ከ24ቱ ካህናተ ሰማይ የተዋለ ነው፣ ያመሰግናል። ነቢዩ ኢሳይያስ እንደሰማ እግዚአብሔርን ሲያመሰግኑት እንደሚጮኹ ሱራፌል ይጮኻል። መጽሐፍ ገድሉ እንደሚለው አንዱ ከሁለተኛው ጋር ያመሰግናሉ። ቅዱስ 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 የሰራዊት ጌታ እግዚአብሔር ምስጋናን ምድርን ሞላ። ከዚያ በኋላ የደጃፉ መድረክ ከፍ አለ። መጋረጃዎች ያሉት የንጉሥ ቤት ደጃፍ ይገለጥም ይሸፈንም ዘንድ ግለጥ እንዲባል ነቢየ ኢሳይያስ ከሱራፌል ምስጋና ቃል ሲያይ እንዲሁ ያሬድ ካህንም በሦስት የማህሌቱ ዜማዎች ያመሰግናል። የትምህርቱ ልጆችም እስካሁን ያመሰግናሉ፣ እስከ ዓለም መጨረሻም። ከ24ቱ ካህናተ ሰማይ የተቀበለውና የተማረው የያሬድ የማህሌቱ ጩኸትን የምታቀሉ በመጽሐፍ ገድሉ እንደተባለ የአይሁድ ማኅበር ናችሁ። የተቀደሰች ቤተ ክርስቲያን ሽልማትና የስሉስ ቅዱስ ምስጋናን የምትጠሉ ከእናንተ አንድ መንኮስ ያሬድ ካህን ዘፈን ጨዋታንም አድርጎ ሄደ የሚል ሰማን። እሱ መነኮስ አይደለም፣ ክርስቲያንም አይደለም፣ ሰይጣን ነው እንጂ። የቅዱስ ያሬድ ካህን ጸሎቱና በረከቱ ከአገልጋዮቹ ጋር ይኑር ለዘላለሙ አሜን። የዕለተ እሁድ የቅዱስ ያሬድ ገድል። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በተቀደሰች ዕለት እሁድ የሚነበብ የያሬድ ካህን ገድል። የቅዱስ ያሬድ ካህን ጸሎትና በረከት ከባሮቹ ጋር ለዘላለሙ ይኑር ለዘላለሙ አሜን። እግዚአብሔር በሰለሞን ላይ የኤዶም ወገን ሰይጣን አርዴን አቆመ እንደተባለ ግን የምድር ጨዋታና ዘፈን አይደለም። በመንበሩ ዙሪያ እየጠራ እግዚአብሔርን የሚያመሰግኑበት የሱራፌል ምስጋና ነው እንጂ ድንቅ ነው። እውነት ከጽርሐ አርያም ተምረዋልም ተቀብለዋልም። ስለዚህ ማህሌቱ ሰማያዊ ነው ተባለ። እኛም የያሬድ ካህን ማህሌት ከምድር እንዳልሆነች እንወቅ፣ እንመን። እግዚአብሔር ዘንድ ከሰማያት ካልሆነ በስተቀር ከ24ቱ ካህናተ ሰማይ እንደተማረ የቅዱስ ያሬድ ካህን በረከቱና ተራዳይነቱ ከባሮቹ ጋር ይኑር።
አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም ንጹሕና የተመሰገነ ንዑድ ክቡር የሚሆን የያሬድ ካህን ገድልና ምስክርነት በረከቱ ከባሮቹ ጋር ይኖር ለዘላለሙ አሜን። ከሰይጣን ጋር እንደተጋደለ እነግራችኋለን። ለእግዚአብሔርም እየተገዛ እንዳሸነፈ በብዙ ምስጋናው እንደ ሱራፌል ሲያመሰግን ነቢዩ ኢሳይያስ ያየውና የሰማው በከፍታ የከበሩ እኒያ ሱራፌል እግዚአብሔርን በሰማይ ሲያመሰግኑት እነዚያ ካህናተ ሰማይ ናቸው። ከሰይጣን ጋር ተጋደለ። ትጉሃን መላእክት በምስጋና የእግዚአብሔር ምስጋናን እየሰማ አሸነፈ። ዮሐንስ ወልደ ነጎድጓድ እንዳየ። ከዚያ በኋላ እንደ ብዙ ሰው በሰማይ ታላቅ ድምፅ ተሰማ። ሃሌሉያ አለ። ምስጋና ለአምላካችን ይገባልና ፍርዱ እውነት ነውና እንደገናም ሃሌሉያ ይላሉ። ጭስም ለዓለም ወጣ። 24 ካህናተ ሰማይም ሰገዱ። ሊቃውንትም ከመንበሩ ላይ የሚኖር የእግዚአብሔር እኒያ አራት እንስሶችም ትልልቆቹ ትንንሾቹም ሁላችሁ የምትፈሩት ባሮች አምላካችንን አመስግኑት የሚሉ እንደገና ሃሌሉያ አሉ። ሁሉን የሚገዛ እግዚአብሔር ነግሷልና ፈጽሞ ደስ ይበለን፣ ለሱም ምስጋና እንስጥ። በልጁ ሰርግ አዳራሽ ንጹሕ የሆነ የብርሃን ልብስን እንደ ልብስ የተሰጣት ሴት የተዘጋጀች ናትና የእግዚአብሔር ቃልና ምስጋናን በጩኸትና በታላቅ ድምፅ እንደሆነ ራእየ ኅቡዓት ዮሐንስ የሚለውን ስሙ፣ የምስጋና የቅዱሳን የጻድቃኖች ልብስ ነውና። ከዚያ በኋላ እንደ ብዙ ሰውና እንደ ታላቅ ነጎድጓድ ድምፅ ቃልን ሰማሁ። ያሬድ ካህንም የእግዚአብሔር ምስጋናን ያመሰግናል። በሚገርምና በታላቅ ድምፅ እያመሰገነ ነው። ጌታችን በመጽሐፍ ኪዳን እንግዲህ ኤጲስቆጶስ በታላቅ ድምፅ ያመሰግነው እንዳለ ያሬድ ካህንም እንደ ትጉሃን መላእክት ይመስላል። ሐዋርያት በመጽሐፋቸው እንዳሉም በጩኸት ምስጋናን ተባበሩ። ቅዱሳን የሚሆኑ ስድስት ክንፍ ያላቸው ሱራፌልና ኪሩቤልም በታላቅ ድምፅ አንተን ያመሰግናሉ፣ በማያቋርጥ ቃልም ይዘምራሉ። የተመሰገንክ የሰራዊት ጌታ እግዚአብሔር ሆይ የክብርህ ምስጋና በምድርና በሰማይ ፍጹም ምሉ ነው ሲሉ። በቁጥራቸው እነዚህ መላእክት የመላእክትም አለቆች መናብርት ሥልጣናትም አጋዝትና ሊቃናትም ኪሩቤልና ሱራፌል የእስራኤል አምላክ እግዚአብሔር ይመስገን ሲሉ ይጮኻሉ። ያሬድ ካህንም ፊት በጠራነው ዜማ እዝል አንቀጸ ብርሃን አለ፣ ክንድ ያህል ከመሬት ከፍ አለ። ድንግልተ ሕሌና ድንግልተ ሥጋ ወደምትሆን እናታችን ማርያም ለመነ፣ ለመጋደሉ ፍጻሜ ትረዳውና የሕይወት መንገዱን ትመራው ዘንድ። ከዚህ በኋላም አለችው፣ ቃል በቃልም ተናገረችው። መቅደሴን እንዴት ትተዋለህ አለችው። መቅደሴን ሰማያዊት አደረግሃት ስትል በማኅሌት ምስጋና የኪሩቤልና የሱራፌል ወገን ያደረግኳቸው ልጆቼንም ዳግመኛ መንገዱን እስክትሸኘው በእንባና በለቅሶ ለመነ፣ ጸለየ። ከዚህ በኋላም ከቤተ ክርስቲያን ወጣ። ገነትን የሚያጠጡ አራት ወንዞች ከእነዚያም አንድ የሆነ የተከዚ ውሃ ድረስ የድንኳን ካህናት እየሸኙት ሄደ። ኤፌሶን እየተባለ ወደ ምዕራብ ይሄዳል። ከሱ በመለየታቸው ጊዜም ጮኸ። ሰላምንም ተቀብለን ሰላምንም ለእናንተ ተውን፣ የእግዚአብሔር ሰላምም ከእናንተ ጋር ይሁን አለ። እንደገናም ሁሉ ያለበት የእግዚአብሔር ሰላም ሁሉ ጊዜ ከሁላችሁ ጋር ትኑር። ካህናትንም ይህንን ሰምተው መራራ ለቅሶን አለቀሱ። እሱም ከእነሱ ጋር አለቀሰ። ከዚያ በኋላም ለየብቻቸው ተሰነባበቱ። እነሱም ወደ አገራቸው ተመለሱ። ያ ያሬድ ካህንም ምድረ ጸለምት ወደሚባል የሰሜን በረሃ ሄደ። በዚያም በትጋት በጾም በጸሎት በእግዚአብሔር ምስጋና ነበረ። በብዛት ስብሐት እግዚአብሔር ከሱራፌል እንደተማረው የሰሜንና የጸለምት ሰዎችን እያስተማራቸው ወደ እሱ የመጡ ሰዎች ሁሉም የእግዚአብሔር ምስጋናን ያስተምራል፣ እኛ ሁላችን የትምህርቱ ልጆች ነንና። ከብዙ ዘመናት በኋላ የቤተ ክርስቲያኑ ካህናት አወጡት፣ እጅም ነሱለት። ጮኸ አለ፣ ሰላም ለእናንተ ይሁን፣ በሰላምም እጠይቃችኋለሁ። ቤተ ክርስቲያናት ደህና ናቸው ወይ? ጽዮንምስ እጅ ትነሱልኛላችሁ? እጅ መንሻም ሰላምታ ነው። ሁለተኛም ወንድሙን ጎበኘው፣ ጩህ ዓለም ወንድሜ ሰላም ላንተ ይሁን፣ ሰውነቴ የምትወድህ ወዳጄ ሆይ ሰላም ላንተ ይሁን፣ የእግዚአብሔር ሰላምም ካንተ ጋር ይሁን። ቅዱስ ያሬድ ካህን ግን ገድሉን በሰሜን ምድርን ፈጸመ፣ አረፈም። ሥጋውም እስከ ዛሬ በምስራቅ በሰሜን አለ።
እግዚአብሔር ለፈቀደለት ካልሆነ በስተቀር ለማንም ሳይገለጥና ሳይታወቅ። በኋለኛው ዕለትም ያሬድ ካህን እግዚአብሔርን ካመሰገኑት ካህናተ ሰማይ በተቀበለው ዜማ ቆሞ ያስተምራል። እንደሱም ደማቸው የፈሰሰ መነኮሳትና ጻድቃን ሕፃናትም በሀገር ደብረ ጽዮንና በመቅደሱ ከያሬድ ጋር ያመሰግኗታል። ምድርም አደራዋን ስትመልስ፣ ፀሐይ ጨረቃ በሚጨልሙ ጊዜ፣ ወልድ መንግስቱን ካብና መንግስቱን በተቀበለ ጊዜ፣ ያን ጊዜ ጌታ ለንጹሐንና ለካህናት ያስቀምጠዋል። ያሬድ ካህንም ከፊቱ በፊት ቆሞ ያመሰግናል። የቅዱስ ያሬድ ካህን ጸሎትና በረከት ከአገልጋዮቹ ጋር ይኑር ለዘላለሙ አሜን። ቅዱስ ያሬድም እግዚአብሔር አምላኩን አለው፣ መታሰቢያን ያደረገ ደሞዝ እንዲህ ምንድን ነው? ጌታችን ኢየሱስ ክርስቶስም በመንግሥቴ ማልኩ አለው። ከፊተኛው የ1000 ዓመት ምሳ ምግብ እንዳስቀምጠው በኋለኛይቱ ቀንም ያለ ፍርሃት በግልጥ ካንተ ጋር ያልፋል። መታሰቢያህን ያደረገ የገድልህን መጽሐፍ ያጻፈ ብፁዕ ነው። እኔ የዘላለም ሕይወት እሰጠዋለሁ፣ የክብር መንበርም አወርሰዋለሁ። እግዚአብሔር ይህንን ኪዳን ከሰጠው በኋላም በተሸሸገ በተሰወረ ሁኔታ በሰሜን በረሃ በስተ ምስራቅ በሰላም አረፈ። የቅዱስ ያሬድ ካህን ጸሎት በረከት ከባሮቹ ጋር ለዘላለሙ ይኑር ለዘላለሙ አሜን።